ነው መጠን ስለሌለው እነሆ ሰማይ የሱ ሲሆን ምድርም የሱ ስትሆን የሚታየውንም የማይታየውንም የፈጠረ ሲሆን አይደለም የሰው ልጆች ባሪያው የፈጠራቸው እጽዋቱ፣ አዕዋፋቱ የመሳሰሉት ፍጡራን በሙሉ የሚያመሰግኑትና የሚገዙለት ሲሆን እነሆ የሰው ልጅ ከመገዛት በእንቢተኝነት ርቆ የታዘዘውን ትእዛዝ አፍርሶ ከእግዚአብሔር አገልጋይነትና ልጅነት ይልቅ የዲያብሎስን ባርነት መርጦ ምንም ቢርቅ ምንም ቢኮበልል እሱ ቸር ነውና በቸርነቱ ወደዚህ ዓለም መጥቶ በባሪያው እጅ በዮሐንስ ተጠምቆ እነሆ ልጅነታችንን መልሶልናል። ልጅነታችንን አረጋግጦልናል። ከጨለማ ወደ ብርሃን አውጥቶናልና እንኳን ደስ አላችሁ፣ ደስ ይበላችሁ። እግዚአብሔር ይባርካችሁ። ዛሬ ላይ በዚህ በምናየው ግድብ ውሃ ዮርዳኖስ ላይ እንድንሄድ እንገደዳለን። ሁላችንም ወደ ዮርዳኖስ እንሂድ። ዮርዳኖስ ታምር የታየበት ወራጅ ወንዝ ነው። ዮርዳኖስ አባቶቻችን እንደሚተርኩልን ከላይ ምንጩ አንድ ነው። መሀል ላይ ይሄድና በደሴት ተከፍሎ ሁለት ይሆናል። ምንጩ ከላይ አንድ መሆኑን አባቶች ሲተረጉሙልን የሰው ልጅ ነቁ ምንጩ ሁሉም የሰው ልጅ ነጭ የምንበለው ጥቁር፣ አፍሪካዊ የምንበለው ሌላ ሌላ ስሞችን በሙሉ በዓለም ዙሪያ ያሉትን ብንሰጠውም ሁሉም የተፈጠረው በእግዚአብሔር ነው። ሁሉም የተወለደው ከአዳምና ከሔዋን ነው። ያ ነው እየተባዛ ምድርን እየመላ እኛ ዘመን ላይ የደረሰው። ሁለት አዳም የለም፣ ሁለት ሔዋኖችም የሉም። አንድ አዳም፣ አንዲት ሔዋን፣ ሁሉም የአዳምና የሔዋን ዘር ነው ማለት ነው። ዮርዳኖስም ከላይ ነቁ አንድ ነው። ከታች እንደተከፈለ ሁሉ እስራኤላውያን በእምነት እግዚአብሔርን በማመን አሕዛብ ባለማመን እነሆ ለሁለት መከፈሉን ያሳየናል። እንዲህ እያለ ምስጢሩ ይቀጥላል። ብዙ ወደዚህ መግባት አልፈልግም። ስለዚህ እኛ ሁላችን የአዳም ልጆች በአዳምና በሔዋን ስህተት ምክንያት ከእግዚአብሔር የሰው ልጆች ቢርቁም በቸርነቱ ግን በመሬታዊው እጅ ተጠምቆ ሰማያዊ እነሆ ወደዚህ ዓለም መጥቶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የማዳኑን ሥራ ሰርቶ የኃጢአት ስርየትን ለእኛ ሰጥቶ የዕዳ ደብዳቤያችንን ቀዶና በጣጥሶ ጥሎ ረግጦ እነሆ ነፃነትን አጎናጽፎናልና ክብርና ምስጋና ለእርሱ ይሁን። ደስ ይበላችሁ፣ ደስ ይበለን። እግዚአብሔር ከሁላችን ጋር ነው። ትሕትናውን ለማውሳት ያህል ለምንድን ነው ናና አጥምቀኝ አላለ? ለምንድን ነው እሱ ወደ ዮሐንስ ወዳለበት ሂዶ የተጠመቀ የሚለውን አባቶቻችን አርአያ ለመሆን ብለው አስተምረውናል። ምሳሌ ለመሆን ሲሉም አብራርተውልናል። ምክንያቱም ዛሬ ላይ አምላካችንና መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ሂዶ ባይጠመቅ ኑሮ፣ የጥምቀትንም ሥርዓት ባርኮ ባይሰጠን ኑሮ ኃያላኑ፣ መሳፍንቱ፣ ብዑላኑ፣ ባለስልጣናቱ ሁሉ ኑና አጥምቁን፣ ኑና አገልግሉን፣ ኑና የእኛ አገልጋዮች ሁኑ፣ ባለንበት የምንፈልገውን አድርጉልን ባሉ ነበረና ይህ እንዳይሆን የገዢዎች ገዢ የነገሥታቱም ንጉሥ የሁሉም ፈጣሪ ሁሉንም የሚመግብ ሁሉንም የሚመራ መላእክት የሚሰግዱለት የሚንበረከኩለት፣ ፍጥረታት ሁሉ የሚርዱለትና የሚንቀጠቀጡለት እሱ ወደ ባሕረ ጥምቀቱ ዮሐንስ ወዳለበት ወደ ዮርዳኖስ ሄዶና ተገኝቶ ሥርዓተ ጥምቀትን ባርኮልናል። ከዚህም የተነሳ ነው እንዲህ አይነት ትሕትና ምን አይነት ትሕትና ነው በማለት አባቶቻችን ያደነቁት። ብዙዎችን እገሌ እኮ ትሑት ነው፣ እገሌ ፍጹም ትሕትና አለው ብለን እናሞካሻቸው ይሆናል፣ እናደንቃቸውም ይሆናል። ግን ከሰማያዊው ሁሉን ከፈጠረው ሁሉንም ከሚገዛው አንጻር ስናነጻጽር ትሑታን የተባሉት ሁሉ ከምንም ምን ሊደርሱ አይችሉም። ምክንያቱም እሱ የባህሪው ነው። ሌላው ትሑት ነው ብንለው እንኳ ስጦታ ነው፣ ያገኘው ነው፣ ጸጋው ነው እንጂ የራሱ የባህሪው አይደለምና ይህንን የሚያውቀው ዮሐንስ ነው። አስቀድሞ መንገድ ጠራጊ የነበረው ትናንትም እንደተማማር ነው። ተራራውን ዝቅ ያደረገው፣ ኮረብታውን ዝቅ ያደረገው፣ ሸለቆው ይሙላ ያለው የሰውን አእምሮ ነው። ስለ ተራሮች አይደለም፣ ስለ ሸለቆዎችም አይደለም፣ ስለ ሰው አእምሮ ነው የሚናገረው። ስለዚህ እሱ ስለሚያውቅ ይህንን ጠንቅቆ እኔ ወደ አንተ መምጣት ይገባኛል እንጂ አንተ ወደ እኔ እንዴት ልትመጣ ትችላለህ? በማለት የተናገረውን ቃል ቅድም ሲነበብልንም በተደጋጋሚ ሰምተናል። አዎ ያውቃላ፣ እግዚአብሔር ገልጦለታል። ከትሕትና አምላክ ትሕትናን ተምሯል። ከፍቅር አምላክ ፍቅርን ተምሯል። አምላክ ሲሆን መታዘዝን ከመረጠው መታዘዝን ተምሯል። ስለዚህ ይገባናል፣ ለእኔና ለአንተ ይሄ ትልቅ ደስታ ነው፣ ይገባል የሚለውን ቃል ተቀብሎ አሜን ብሎ ለማጥመቅ ችሏል። ከዚህም የተነሳ የክርስቶስ ትሕትናው በባሪያው እጅ መጠመቁን፣ የዮሐንስ አጥማቂነቱን አምላኩን ፈጣሪውን ማጥመቁን እነሆ ቅድስት ቤተ ክርስቲያን በእግዚአብሔር ቃል ታስተምራለች። ከዚህ ሁላችንም ልንማር የሚገባን አንደኛ ትሕትና። ትሕትና ከእግዚአብሔር ጋር ያገናኛል። ትሕትና ራስን ዝቅ ማድረግ ነው። የኔ በምንለው ሁሉ አለመታበይ ነው። አንዱ በጉልበቱ የሚታበይ ካለ ጉልበት የእሱ አለመሆኑን ማመን ነው። ጉልበት የእግዚአብሔር መሆኑን፣ ኃይል የእግዚአብሔር መሆኑን፣ ማዳን የእግዚአብሔር መሆኑን መረዳት ነው። ፍቅር አለኝ ብሎ የሚመካ ከሆነ እሱ በጸጋ የተሰጠው እንጂ በተፈጥሮ በባህሪው የእሱ የሆነ አይደለ። በተፈጥሮ እግዚአብሔር የሰጠው ጸጋ መሆኑን አውቆ ፍቅርን ከፍ አድርጎ መያዝ ነው። ፍቅርን ትሕትናን ገንዘብ ያደረገ ሰው ሰላም አለው። ሰላም ደግሞ ከእግዚአብሔር ጋር መኖርን ያረጋግጣል። እንደ ምድሩ ከማንኛውም ሰው ጋር ተግባብቶ መስራትን መኖርን ያረጋግጣል። ስለዚህ ቅዱስ ዮሐንስ ትሕትናን ተምሯል ከፈጣሪው። ያን ትሕትና ለእኛ አስተምሮናል። ለማጥመቅም ምን ብዬ ላጥምቅ ብሎ ተጨንቋል። የተለመደ ስለሆነ ሁልጊዜም የምንማማረው ስለሆነ ወደዚያ ዘርዘር አድርጌ ሰዓታችሁን መውሰድ ስላልፈለግኩ ነው። ባጭሩ ብርሃንን የምትገልጥ ከሳቴ ብርሃን እያለ የብርሃን አምላክ ጨለማን የገፈፍክ፣ ጨለማን የምታስወግድ፣ ጨለማን ያራቅ፣ ለሰው ልጆች ሕይወትን የሰጠህ እያለ አምላክነቱን አምኖ አረጋግጦ አምላክነቱን እየሰበከ አጥምቆታል። ስለዚህ ዛሬ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ባሕረ ጥምቀቱን ስታከብር ትናንት እንዲህ ነበረ እያለች ነው። ጥምቀት አይደገምም፣ አንዲት ናት። ከማይደገሙ ምስጢራት አንዱ ጥምቀት ነው። አንዲት ናት። መወለድ ከወላጆች አንድ ጊዜ ሰው እንደሚወለድ ሁሉ ተመልሶ ከወላጆች መወለድ እንደማይችል ሁሉ ጥምቀትም አንድ ጊዜ ነው የምንወለደው፣ ሁለተኛ አንወለድም። በዚህ ዮሐንስ 3 ላይ ያለውን ቃል ደግማችሁ ደጋግማችሁ አንብቡ። ኒቆዲሞስ ዳግመኛ መወለድ ይገባሃል ስላለ እንዴት እንደተጨነቀ እንዴት እንደተጠበበ ጥያቄዎችንም ከፍ አድርጎ እንዴት ሰው ዳግመኛ ካደገ በኋላ ሊወለድ ይችላል የሚል እንደጠየቀ እናያለን። ምክንያቱም መወለድ ዳግመኛ ስለማይቻል ከስጋ አንድ ጊዜ እንደተወለደ ሁሉ የእግዚአብሔር ልጅ ለመሆን ደግሞ በምናየው በዚህ በውሃው አማካኝነት ከመንፈስ ቅዱስ መወለድ አንዱና ዋናው ነው። ስለዚህ በየጊዜው ጥምቀት እንጠመቃለን ማለት አይደለም። ልጅነት የምታሰጠው ጥምቀት አንዲት ናትና ይሄ ለበረከት ነው። ይህንን ጸበል የምንረጨው ለልጅነት አይደለም። ልጅነት ያላገኙ ክርስትና ያልተነሱ ለልጅነት ሲጠመቁ በሕጉ በስርዓቱ በቀኖና ቤተ ክርስቲያን በካህኑ አማካይነት ልጅነት እንዲያገኙ ሲጠመቁ፣ ይህ ደግሞ በካህኑ አማካይነት ተረጭተው የእግዚአብሔር ወዳጆች ሆነው በረከትን ተቀብለው እግዚአብሔርን እያመሰገኑ እያመሰገን እንድንኖር አባቶቻችን የሰሩልን ስርዓት መሆኑን ጠንቅቆ ማወቅ ግድ ይላል። አንዳንዶች ባለማወቅ በየዓመቱ ይጠመቃሉ፣ በየዓመቱ ያጠምቃሉ ብለው በድፍረት ሲናገሩ እንሰማለን። ጥምቀት አንዲት ናትና ሁለተኛም ሶስተኛም የላትምና የልጅነት ጥምቀት የምንላት፣ ይሄ ግን የኃጢአት ስርየት ለማግኘት ማለት አንዲት ስትሆን፣ ይሄኛው ግን የምንጠመቀው ጥምቀት ከደዌ ሥጋ ለመላቀቅ፣ በረከት ለማግኘት፣ ክብር ለማግኘት እነሆ በየዓመቱ ይህንን ስርዓት ቤተ ክርስቲያን ትፈጽማለች፣ ታከናውናለች። ይህንን የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ትናንትናም የእግዚአብሔር ልጆች ነበርን ስንፈጠር። ዳግመኛ በውሃው አማካይነት ከመንፈስ ቅዱስ ተወልደን ልጆቹ እንባል ዘንድ የወደደበትና የፈቀደበት ምክንያት ልጅነታችንን በኃጢአት ምክንያት በማጣታችን ነው። ዛሬ ደግሞ ሁለተኛ መወለድን ስለማያስተምረን ስለማይነግረን የተሰጠንን ልጅነት አጥብቀን እንያዘው። ከልጅነት በላይ ምንም ነገር የለም። ልጆቼ ነው ያለ። የእግዚአብሔር ልጆች ከመባል በላይ ምንስ አለ? የእግዚአብሔር ወዳጆች ከመባልስ በላይ ምንስ አለ? ስለዚህ ልጅነት ከሚያሳጡ ነገሮች፣ ከእግዚአብሔር ከሚለዩ ነገሮች እንራቅ የቅድስት ቤተ ክርስቲያን መልእክት ነው። በሃይማኖት ጽኑ። ሃይማኖት አንዲት ናት ነው እንደ መጽሐፍ ቅዱስ ትምህርት። ጥምቀትም አንዲት ናት ነው። ጌታ ኢየሱስ ክርስቶስም በአንድነቱ በሦስትነቱ የሚመለክ ነው። ይህ ቅዱስ መጽሐፍ የሚነግረን ነው። ስለዚህ ለእኛ ለኦርቶዶክሳውያን ለተዋሕዶ ልጆች ሁለተኛ እምነት፣ ሶስተኛ እምነት ሊኖረን ፈጽሞ አይገባም። ማንም እየጎተተ የሚጠልፈው፣ ማንም በቃላት እየደለለ እየሸነገለ ከእምነት ወደ እምነት የሚለዋውጠው የሚያሸጋግረው እንዳይኖር በአንዲት እምነት በአንዲት ጥምቀት ጸንቶ መኖር እንደሚገባ አበው ቅዱሳን ሐዋርያት ሰፋ አድርገው አምልተው አስተምረውናልና በሃይማኖት ጽኑ፣ በምግባር ታነጹ። ሁልጊዜ ማሻሻል ካለብን ምግባርን ብቻ ነው፣ ሃይማኖትን አይደለም። ሃይማኖት አንዲት ናት። ምግባርን ግን ማሻሻል ይገባል። የሚሰርቅ ንስሐ ገብቶ እጁን መሰብሰብ ነው። ስርቆትን ማውገዝ ነው። የሚቀማ ንስሐ ገብቶ ከቀሚነት ጠባይ ራስን ማራቅ ነው። ቅሚያ የኔ ድርሻ አይደለም። እኔ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ ይሰጣል እንጂ አይቀማም። የእግዚአብሔር ልጅ ይመጸውታል እንጂ አይሰርቅም ብሎ ማመንና ምግባርን ጠባይን ማሻሻል ነው። እሚገል እግዚአብሔር የፈጠረውን አልገድልም፣ የፈጠረው እግዚአብሔር ይግደለው እንጂ ብሎ ንጹሕ ደም ከማፍሰስ እጆቹን መሰብሰብ ነው። ራሱን ለእግዚአብሔር ማስገዛት ነው። መልሶ የማይፈጥረውን፣ መልሶ የማይሰራውን፣ መልሶ የማያስተካክለውን የእግዚአብሔርን ፍጡር መግደል ኃጢአት ነውና፣ ስለዚህ ገዳይ ላለመግደል ራሱን ምግባሩን ማስተካከል፣ ቀደም ብዬ እንዳልኩት የሚያመነዝርም ምንዝርና ከእግዚአብሔር ይለያል። ዝሙት ጠንቅ ነው፣ ከእግዚአብሔር ይለያል።
መንፈስ ቅዱስን ያርቃል፣ የሰይጣን ማደሪያ ያደርጋል። እግዚአብሔር ለሰው ልጆች የሰጠው አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት እንጂ በደመ ነፍስ መመላለስን አይፈቅድም። ስለዚህ ከዚህ ጊዜ ጀምሮ ንስሐ ገብቼ እኖራለሁ ብሎ እያንዳንዱ ራሱን ለእግዚአብሔር አስገዝቶ እንዲኖር በምግባር ሁልጊዜ መታነጽ፣ ፈቃደ እግዚአብሔርን ለመፈጸም መትጋት። ማንም ሰው ደግሞ ኃጢአት ቢሰራ እግዚአብሔር መሐሪ መሆኑን አውቆ ትናንትና በሰራው ኃጢአት ንስሐ እስከገባ ድረስ፣ እግዚአብሔርን ይቅርታ እስከጠየቀ ድረስ እግዚአብሔር ይቅር ባይና የትናንትናውን ኃጢአት የማይቆጣጠር፣ ዘማውን ድንግል የሚያደርግ፣ የራቀውን የሚያቀርብ፣ ንስሐ ገብቶ በአንዲት ሃይማኖቱ ጸንቶ መኖርን ቅድስት ቤተ ክርስቲያናችን ታስተምረናለች እንጂ ሃይማኖት በመለዋወጥ ጽድቅ የለም። ከአንዱ ሃይማኖት ወደ ሌላው ሃይማኖት በመሸጋገር ክብር የለም። ሃይማኖት አንዲት ናትና በአንዲቷ ሃይማኖት ገና በ80 ቀንም ይሁን በ40 ቀን አለበለዚያም ካደገችና ካደገ በኋላ ልጅነት እስካገኘ ድረስ ያገኘውን ልጅነት ያገኘችውን ልጅነት እንዳታጣ በምግባር በንስሐ ራስን ለካህን በማስመርመር የእግዚአብሔር ልጅ ሆኖ ለመኖር መትጋት ተገቢ መሆኑን አበው ሊቃውንቱ በየዕለቱ እያስተማሩን ነው። ስለዚህ በሃይማኖታችን እንጽና። ኢትዮጵያዊት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እንደምታውቁት ሁሉን ነገር በነበረ ታሳየናለች። ታሪክን እንደ ታሪክነቱ ለልጆቿ ታስተምራለች። ትምህርትን እንደ ትምህርትነቱ ለልጆቿ ታስተምራለች። ቀኖናውንም እንደ ቀኖናነቱ፣ ሃይማኖቱን እንደ ሃይማኖትነቱ፣ ፍቅርንና ሰላምንም በተመሳሳይ። ስለዚህ ለሃይማኖት ሰዎች የመጨረሻው ለሃይማኖት ሰዎች ማሰሪያው ፍቅር ነው። ፍቅር ከሌለኝ ከንቱ ነኝ ነው ያለ ቅዱስ ጳውሎስ። ብመጸውትም አይደለም ቁሳቁሱን እግዚአብሔር የሰጠኝን እሱ የፈጠረውን ሰውነቴን እንኳ አሳልፌ ብሰጥ ፍቅር ከሌለኝ ከንቱ ነኝ ብሎ በቆርቆሮ በጯሂ ነገሮች መስሎታል። ስለዚህ ፍቅር ይኑረን። ፍቅር ከቤተሰብ ከቤት ይጀምር ፍቅሩ፣ ከጎረቤት ይቀጥል ፍቅሩ፣ ወደ ሀገርም ይሸጋገር ፍቅሩ፣ ወደ ጎረቤትም ሀገር ይሸጋገር ፍቅሩ። ዓለም ፍቅርን ተቀምታለች። ፍቅር ከማጣት የተነሳ ብዙ ነገሮች ይሆናሉ። ፍቅር ሲኖር በእኔ ሊፈጸም የማይገባው ነገር በወንድሜ በእህቴ እንዲፈጸም ስለማልፈልግ ያንን ነገር አደርጋለሁ። ስለዚህ ጥላቻ የሚባል ቦታ አይኖረውም ማለት ነው። ስለዚህ ፍቅር ሰላም ህብሩ ነው። ሰላም ጌጡ ነው። ሰላም ውበቱ ነው። ለሰላም ለፍቅር ደግሞ ትልቁ መሳሪያቸው ትዕግስት ነው። ከራስ ወዳድነት መላቀቅ ነው። ከእብሪት ከትዕቢት ሁሉ በጄ ሁሉ በደጄ ብሎ ከማሰብ የጋራ የኛ ብሎ መረዳትን ነው የሚያሳየንና ስለ ሁሉም ነገር እግዚአብሔር ማስተዋሉን ይስጠን። እንደ ዛሬው ሁሉ ለሚመጣው ዓመት እግዚአብሔር በቸርነቱ ጠብቆ ያድርሰን። ትናንት እንደተነጋገርነው እነሆ በዘንድሮ ዓመትም እዚህ ገንዳ ላይ ነው በዓሉን እያከበርን ያለ ነው። ይህንን ገንዳ ለባሕረ ጥምቀት ተብሎ የተሰራ አልነበረም። እዚህ የምናያቸው ቤቶች ሁሉ የተሰሩት ለንግድና ለሕብረተሰቡ አገልግሎት ነበረ። በአቶ መሰረት ሰርጓለምና በባለቤታቸው በወይዘሮ ዘውዲቱ አማካኝነት እነሆ ፈቃደ እግዚአብሔር ሆኖ ከዚሁ ቦታ አጠገብ ይህንን የምናየውን ቦታ ለባሕረ ጥምቀት ወደ ጥንተ ርስታችን ነው የተመለስን። በነገራችን ላይ የተቀማውን ነው መንግስትም የመለሰልን። ድሮም በዚሁ ነበረ የሚከበረው በዚሁ አካባቢ። በኋላ መቼም ጊዜ ሲቀያየር ብዙ ነገሮችን ያስከትላል። ወደ የብስ የአባይን ልጅ ውሃ ጠማው እንዲሉ የጣናን ልጅ ውሃ ጠማው ሆነና ጣና እዚህ ተቀምጦ አባይ እዚያው ተቀምጦ የብስ ላይ እንድናከብር ተደርጎ ለዘመናት በዚያ መቆየታችን ይታወሳል። ቤተ ክርስቲያን ጥያቄዋን ስታቀርብ ኑራ እነሆ ፈቃደ እግዚአብሔር ሆኖ ከዚህ ጣና ዳር አሁን ያለንበትን ቦታ ከወዲያ ደግሞ አባይ ዳር ላይ ጸበሉ ራሱ አባይ ሆኖ እንድናከብር ለጥያቄያችን መልስ ተሰጥቶን አሁን የአባይ ልጅ ውሃ ጠማው የሚባል ነገር የለም። ጣናም ስራውን ይዟል፣ አባይም ስራውን ይዟል። ይህንን ያደረገልን እግዚአብሔር ስሙ የተመሰገነ ይሁን። አመስግኑልን። ለጥያቄያችንም መልስ የሰጡልን ዘንድሮ ደግሞ ይህንን ገንዳ ሰጡን ብለናል። አቶ መሰረትና ባለቤታቸው ወይዘሮ ዘውዲቱ እግዚአብሔር ይባርካችሁ ብላችሁ እነሱንም አመስግኑልን። ሰው ሲሰራ ማመስገንን እንማር። አንዳንድ ጊዜ እኔ ፈተና እየገጠመኝ መናገር ጥሩ ነው። ሰው በጎ ስራ ሲሰራ ሳመሰግን ለምን ታመሰግናለህ የሚለኝ አለ። እንዴ እንዴት ነው የማላመሰግን? በጎ ስራ ሲሰራ እኔ የተማርኩት በእንተ ስማ ለማርያም ስለመብርሃን ስንል ሊቃውንቱም እርዱን። እመቤቲቱ እጥፍ አድርገው እንጀራ ሲሰጡን እግዚአብሔር ይስጥልን እመቤቴ ትስጥልን ብለን ነው አይደል የምናመሰግን? የአፋችን መፍቻም ይኸው ነው እኮ። በአንጻሩ ደግሞ አቁመው አቁመው መከራ አሳይተው ዝም ብለው ሂዱ ሲሉ እያጉረመረም እንዲያም ስል ተሎ እንዲሰጡን እመቤቴ ትቁምልዎት እያልን እኮ ነው የኖርነው አይደል እንዴ? አሁን እግዚአብሔር ይቁምልዎት ማለት ሌላ ጥያቄ ነው። ጥያቄያችንን አቀረብን። ይሄ ጥያቄ አቅርበን ፈቃደ እግዚአብሔር ሆኖ እነዚህ ግለሰቦች ለንግድ የተረከቡትን አይ ቤተ ክርስቲያንን አንጋፋም፣ ከዚህ በኋላ ቤተ ክርስቲያን በነፃነት መገልገል ትችላለች፣ እኛ ተለዋጭ ቢሰጠን ነው የምንጠይቀው የሚል ጥያቄ አቀረቡ። ይሄ ጥያቄ እንዲፋጠንልን ለክቡር ከንቲባ አቶ ጎሹና ለስራ ባልደረቦቻቸው ከፍ ብሎም እስከ ክልል ድረስ አቤቱታችንን አቀረብን። ትናንትና ክቡር ከንቲባው በግልጽ እዚሁ አደባባይ ላይ እንደነገሩን ተፈቀደልን። ለዚህ ምስጋና ይገባል አይገባም? ኧረ ሞቅ ደመቅ አድርጉት የላችሁ። ካላመሰገናቸው እኮ እነዚህ ምስጋና ቢሶች ናቸው አንሰጥም እንዲሉን ይችላሉ። ወንበሩ ላይ እስካሉ ድረስ አይደል እንዴ? እያመሰጋገኑ እያወዳደሱ እያቀራረቡ እየቀረቡ ነው እኮ። አይደለም በጎ ስራ የሚሰራን ሰው፣ አይደለም መልካም ስራ የሚሰራን ሰው፣ አይደለም ለጥያቄ መልስ የሚሰጥን ሰው ይቅርና ክፉ ሰው እኮ ይመሰገናል። ታውቃላችሁ በመጽሐፍ ወድሶ ለኃጥእ አይደል? ኃጥን ሰው አመስግነው ምንም ስራው ባይሆንም እኮ ይላል እንኳን ሰርቶ ሲገኝ። ለምን ሲመሰገን እንዴ አልሰራውም ግን እኮ እያመሰገኑኝ ነው። ካመሰገኑኝ ደግሞ ለምንድን ነው ማላደርግ በጎ ስራ ማልሰራ ሲል እኮ ክፉ ደግ ይሆናል፣ ሩቁ ይቀርባል፣ አመፀኛው ራሱን ያስተካክላል። በኃይል በጉልበት ባሉት ቁጥር እሱም ጉልበት ይጨምራል። ከዚያ በኋላ ያሸናፊ ያለሽ ነው። እሱ ሌላ ጥያቄ ነው። ቤተ ክርስቲያን ደግሞ ሁልጊዜ መጠየቅ መጠየቅ፣ መነዝነዝ መነዝነዝ፣ አለመሰልቸት። ከዚያ በኋላ ሲደረግላት ደግሞ እንዲደረግላት መጸለይ መጸለይ፣ እግዚአብሔር ሆይ ልባቸውን አራራ እያለች ትጸልያለች። ሲፈጸምላት ሲሆንላት ደግሞ እግዚአብሔር ሆይ ጠብቃቸው፣ አክብራቸው፣ ሁልጊዜም በጎ ስራ እንዲሰሩ በልቡናቸው አድረግ በጎ ስራ አሰራቸው እያለች ትጸልያለች። ስለዚህ ይህንን ነው እያደረግን ያለነውና እንደው ምስጋናም ፖለቲካ ከሆነ በጎ ስራ ተሰርቶም እግዚአብሔር ይስጣችሁ ማለት ሌላ አቀንቃኝነት ተብሎ ከተወሰደ ይህ በእውነት በጣም ክርስቲያናዊ ስነ ምግባር ነው ብዬ ነው እኔ በድፍረት የምናገረው። ስለዚህ ስነ ምግባራችን የሚፈቅደው በጎ ስራ ስለሆነ በጎ ስራ ለሚያደርጉ ሁሉ እግዚአብሔር ይባርክልን ብላችሁ አመስግኑ። ይህንን ገንዳ ለመሙላት ልጆቻችን ወጣቱ ከሳምንት በላይ እዚህ ቆመዋል። ይህንን ለማስዋብ በመጠቅጠቅ በማሳመር ማሽኖችን ሌሎችን መሳሪያዎችን በመለመን በማስተባበር ብዙ ልጆቻችን ብዙ ባለሀብቶች ከከተማ አስተዳደሩ ጀምሮ አፈሩን በመድፋት ሌላውን ነገር በማድረግ ብዙ ስራ ተሰርቷል። ይህንን ሁሉ ላደረጉት ለሁሉም በጉልበታቸው በእውቀታቸው በማንኛውም ነገር ላገለገሉት ሁሉ፣ ላገለገላችሁት ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ ብላችሁ አመስግኑልን። እንግዲህ ከስራ በሚቀጥሉት ስራ ቀናት ካርታችሁን ከነ ፕላኑ፣ ፕላኑ ልዩ ፕላን ነው የተዘጋጀው። በጣም በጣም ግሩም እና ድንቅ የሆነ ፕላን ተዘጋጅቷል። ለዚህ ቦታ እንቀበላለን። ተዘጋጅቷል። ወደ ስራ እንገባለን። ዛሬ ጀምራችሁ ስራ ለመጀመር የየራሳችሁን ድርሻ አስባችሁ ሂዱ፣ ለግሳችሁ ሂዱ። ሁላችሁም ከዚህ ቀደም እንደምታደርጉት ቤተ ክርስቲያን የተቀበለችውን ቦታ ማስዋብ፣ ማሳመር፣ ምዕመናን እፎይታ የሚያገኙበት፣ ንጹሕ አየር የሚተነፍሱበት፣ የእግዚአብሔርን ቃል በምልአት በስፋት ሰፊ ጉባኤ ሲያስፈልግ በየአጥቢያው ብቻ ሳይሆን በመስቀሉ አደባባይ፣ በምስካየ ኅዙናን፣ በዚህ በባሕረ ጥምቀቱ አደባባይ ሰፋ ያለ ነጋሪት ጎስመን ከበሮውንም መተን አዋጁንም ነግረን የሰላም ትምህርት፣ የፍቅር ትምህርት፣ የአንድነት ትምህርት፣ የራቀው የሚቀርብበትን፣ ያመፀው ከአመፅ ነፃ ሆኖ ሁሉም በፍቅር የሚመላለስበትን፣ ገዥም ተገዥም በፍቅር በጋራ የምንኖርበትን፣ ችግር የሚወገድበትን፣ የሚያጉረመርም፣ የሚቆጣ፣ የሚያዝን፣ ይጎደለ የሚባል ነገር የማይኖርበትን ስራ ለመስራት ወደ እግዚአብሔር ነውና መጮህ የሚገባን። ወደ እግዚአብሔር ለመጮህ ደግሞ እንዲህ አይነቱ በስፋት ሁሉን ማስተናገድ የሚችል አደባባይ ጤነኛና ዓይን ባይን እየተያየን ለዝማሬ፣ ለምስጋና፣ ለትምህርት ምቹ ስለሚሆን እነሆ ይሄ የምናየው አባጣው ጎባጣው ግርዶሹ ሁሉ ተገፎ በልዩ ፕላን ተዘጋጅቷልና ልዩ ፕላን በዚያ መሰረት ተሰርቶ እግዚአብሔርን የምናመሰግንበትን ስራ እንሰራለን። ሰው ያስባል፣ እግዚአብሔር ይፈጽማል። ሰው ይጀምራል፣ እግዚአብሔር ያከናውናል። ይህን ሁሉ እንዲያደርግልን እግዚአብሔር ፈቃዱ ይሁንና ይህንን ለመስራት ዝግጁዎች ነን ስትሉ በእልልታና በጭብጨባ ሞቅ ደመቅ አድርጋችሁ። ምክንያቱም ካልሰራ ነው አይ መች ሰራችሁት፣ ይኸው መች ሰራችሁት፣ ዳዋ በቅሎበታል፣ እንዲህ እንዳልሆነ ሁኗል፣ ለሚሰራ የሚል ነገር እንዳይመጣ ማሳየት። እንደውም እዚህ ውድድር ነው የምንገባ። እነሱም ከተማ አስተዳደሩ ፊት ለፊታችን አስውቧል፣ አሳምሮታል። በጣም ደስ ይላል። እኛ ደግሞ ግነት ባይኖር ክቡር ከንቲባውም እስካልተቀየሙ ድረስ ከዚህ የተሻለ ስራ ሰርተን ለማሳየት ዝግጁ ነን። ከዚህ የተሻለ ስራ ስንሰራ ግን ክቡር ከንቲባውን ግንባር ቀደም አድርገን እሳቸውም የሚመጥነውን ሁሉ በማድረግ ተባባሪዎች በመሆናችሁ መሆኑን እንዳትረሱ። አይታችሁታል። ዘንድሮ ጃን ሜዳ ላይ አውደ ምሕረቱን አይታችሁታል። አይታችኋል ሁላችሁም አይደል? በቴሌቪዥን ያምራል አያምርም? ምነው ዝም አላችሁ? ቀናችሁ? ከዚያ የተሻለ ይሆናል። ይሄ የሚቀጥለው ባይደርስ የሚቀጥለው የዚያ ሰው ይበላል። ያንን ማን ያሳመረው? ከተማ አስተዳደሩ ነው። በብዙ የሚቆጠር ሚሊዮን ወጥቶበታል በክብርት ከንቲባ አማካኝነት። እዚያም ስላለው እዚህ እግሬ ይኑር እንጂ ልቤ እዚያም ኃላፊነትም እዚያም ስላለኝ እዚያ ሁኜ ተገኝቼ ባላመሰግን እዚህ ሁኜ የአዲስ አበባ ከንቲባና ከተማ አስተዳደሩንም ኃላፊነቴን ለመወጣት እግዚአብሔር ይስጥልን ብላችሁ አመስግኑልን። ለሶስተኛ ዓመት ነው። ድሮ ድሮ ቤተ ክርስቲያኒቱ ገንዘብ አውጥታ ነው የምትሰራ። ገንዘቡን ማውጣቱ ቀላል ነው፣ ግን ማሳመሩ እንደዚያ ምንም ገና ብዙ የሚጎለን ነገር ስለነበረ ስንት ያስተማረች ቤተ ክርስቲያን፣ ስንት የመራች ቤተ ክርስቲያን የውበት፣ የህንፃ፣ የኪነ ጥበብ፣ የስዕሉ፣ የምኑ አስተማሪ ሆና የኖረች ቤተ ክርስቲያን ዛሬ ላይ በተለያዩ ምክንያቶች ወደኋላ እየተጎተትን ችግር ስላለብን አስውበውልናል። አሁን ግን ወደ ቀድሞ ቦታችን ተመልሰን፣ ወደ ማንነታችን ተመልሰን፣ ክርክርን ውዝግብን አርቀን፣ በፈቃደ እግዚአብሔር ተመስርተን ቤተ ክርስቲያን ልትሰራው የሚገባትን የትናንትና አርአያነቷን፣ የትናንትና ምሳሌነቷን፣ የትናንትና ፍቅሯን፣ ለልጆቿ አሳቢ መሆኗን፣ ለልጆቿ ደራሽ መሆኗን፣ ልጆቿን ወደ እግዚአብሔር እያቀረበች ከእግዚአብሔር ጋር እያስማማች የኖረችበትን ዘመን መልሰን ለማስተካከል ስራ መስራት ይገባናል። ፈቃደ እግዚአብሔር ይሁንልን። ለጥምቀት ያልሆነ ቀሚስ ስለሚል፣ ለጥምቀት ያልሆነ ሰዓት፣ ለጥምቀት ያልሆነ ጊዜ ስለማይኖረን ሰፋ ያለ ጊዜ ወስጃለሁኝ። እንግዲህ ሁለቱንም ባህረ ጥምቀት ላይ ነበር የምገኘው። ዘንድሮ በተለያየ ምክንያት አቅሜ አልፈቀደምና እንደውም ይሄን ያህል እቆማለሁ ብዬ አላሰብኩም። ግን እንደ እግዚአብሔር ፈቃድ ሲቆም ለካ ይረሳል ሁሉም ነገር። እግዚአብሔር የተመሰገነ ይሁን። ለዚህ ነው ሰፋ ያለ ጊዜ እዚህ የወሰድኩኝ። ስለዚህ ክብርና ምስጋና ለእርሱ ይሁን። ዓመቱን ጠብቆ ባርኮ ከብርሃነ ልደቱ ወደ ብርሃነ ጥምቀቱ አሸጋግሮ እዚህ ሰዓት አድርሶናልና አሁንም ምስጋና ላንተ ይሁን ብላችሁ ለመጨረሻ አመስግኑ። አዎ፣ ሰማያዊው በመሬታዊው እጅ የተጠመቀበት፣ ትሕትናን ፍቅርን ለእኛ ለኃጢአተኞቹ ልጆቹ ያስተማረበት፣ አንድነት ሦስትነት የተገለጠበት፣ የእግዚአብሔር ድንቅ ታምራት የታየበት ልዩ ዕለት ነው። አሁን ወደ ሥርዓተ ጥምቀቱ ቡራኬ እንሄድና ከዚያ በኋላ እዚህ ጋር ጥምቀት ሲጀመር ጀምሩ ስንላችሁ ነው ካህናቱ የምትጀምሩት። ወደ ማማዎቹ ወጥታችሁ እያየሁ ነው። ሁሉም ስርዓት ስላለው በያላችሁበት ቆሙ። ከዚህ በተረፈ ደግሞ ክህነት የሌለው ሰው አጥማቂ መሆን የለበትም። ይሄ ከባዕድ የተወረሰ ነው። ብድግ ብሎ እያንዳንዱ አጥማቂ ሲሆን እናያለንና በጣም ነውርም ነው፣ ኃጢአትም ነው፣ በደልም ነው። ባልተሰጠ ጸጋ በሌለ ስልጣን ምንም ነገር መስራት ነውር ነውና ካህናቱ ቢቻል ልብሰ ተክህኖ የለበሳችሁ፣ ልብሰ ተክህኖ የለበሳችሁ ወደ የመድረኮቹ ሂዱ። አሁን የማየው ልብሰ ተክህኖ እንኳን አልለበሱም። ስለዚህ ለዚሁ መዘጋጀት ተረኞቹም አድባራት፣ ተረኛው ደብር፣ ሌሎችም አድባራት ቅድመ ዝግጅት ማጠናቀቅ አለባችሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ወደ ስርዓታችን እንመለሳለን።
አሐዱ ውእቱ መንፈስ ቅዱስ።
ቅዱስ
ለእግዚአብሔር።
ቅዱስ ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ። ወለዓለመ ዓለም አሜን። ሃሌሉያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ በረድኤት ጠብቀህ በዓለ ጥምቀት እንድናከብር ስለፈቀድክልን ከዚህም ሰዓት ስላደረስከን ክብርና ምስጋናን ለአንተ እናቀርብልሃለን። አቤቱ አምላካችን ሆይ በዓሉን የሰላም የበረከት በዓል አድርግልን፣ ሕሙማንን ፈውስልን፣ ሕፃናቱን አሳድግልን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ስጥልን። አቡነ ዘበሰማያት።
አመስግኑት። እልል ብላችሁ እግዚአብሔርን አመስግኑ። ከባህር ዳር አጥቢያ ለአገልግሎት የመጣችሁ የገዳማት የአድባራት አገልጋዮች በስምንቱም የመጥመቂያ ቦታ ላይ አገልግሎት እንዲሰጥና ስምሪት እንድታደርጉ የሀገረ ስብከት የመምሪያ ኃላፊዎች መመሪያ እንዲሰጡ፣ የመጠመቂያው ቦታ ባለበት ቦታ ላይ ብቻ የምትወጡት ለብቻ ነው። የመግቢያው ቦታ ለብቻ ስለሆነ ቀድም ሁላችሁ በስርዓት እንድትገለገሉ እንድትጠመቁ እናሳስባለን። ወደ ታች መውጫ መግቢያው የተለያየ ነው። መውጫ በሩ አሁን ያለንበት ነው። መግቢያው ደግሞ ልጆቹ በሚያሳያቸው ብቻ ላይ ነው። ምናልባት በመገፋፋት አረጋውያን አሉ፣ ሕፃናቱ አሉ፣ እናቶቻችን አሉ። መከባበር የትህትና አገልግሎት የትህትና ስራ ስለሆነ ሁላችን ከመሽቀዳደም ከመሯሯጥ ተቆጥበን በስርዓት እንድንገለገል እናሳስባለን። ከሁለቱም ከስምንቱም ቦታ ላይ ሁለት ሁለት ያደነቁና አባታችንን ረጅም ዘመን ይስጥልን ብላችሁ ሁላችሁ እልል ብላችሁ አመስግኑ። ያንሳል በደንብ አመስግኑ። እግዚአብሔር ስላደረሰን ለዚህ ዕለት አመስግኑ በደንብ።
አልባሳት።